እሺ፣ አብ ለመንፈስ ቅዱስ አካሉ ነው የሚል ማስረጃ ስጠኝ። ምን ላይ ላውጣ?
አንተ ራስህ ማስረጃ ነህ። አብ ወልድ መንፈስ ቅዱስ አንድ አምላክ ብለህ አታምንም? ሌላ ማስረጃ ምን ያስፈልገኛል? አንተ እያለህ።
ኧረ ቅዱስ ሚካኤል፣ በህይወቴ እኔ እንደዚህ አይነት ደግሞ አደገኛ እንትን
እኔ ትክክለኛ ነገር ነው፣ አደገኛ ነገር አይደለም። በእርግጥ አደገኛ ነው፣ ሐዋርያ አደገኛ ነው by the way። ምክንያቱም challenge ኦችን ከአንድ ሐዋርያ ጋር ስትነጋገር መጠንቀቅ አለብን። ምክንያቱም መንፈስህ ይመታል በውስጥ። ስለዚህ ሐዋርያ የሚል ሰው እውነተኛ ከሆነ አታስገባ አጠገብህ።
ፊልጶስ፣ ፊልጶስ።
አቤት አቤት አቤት።
አብ ለመንፈስ ቅዱስ አካሉ ነው የሚል የመጽሐፍ ቅዱስ ማስረጃ ከዘፍጥረት እስከ ዮሐንስ ራእይ
አንተ ራስህ ማስረጃ ነህ። አንተ ራስህ ኦርቶዶክስ ቤተክርስቲያን፣ ፕሮቴስታንት፣ ዓለሙ ሁሉ ማስረጃ ነው።
ምን ማለት አብ ለወልድ ነው ስልህ አንተ ራስህ ማስረጃ ነህ አላልከኝም እኮ።
አብ ወልድ መንፈስ ቅዱስ አንድ አምላክ ነው ብለህ አታምንም?
እኔ አንድ አምላክ አይደለም ነው አላልኩም
ስለዚህ አንድ አምላክ ከሆነ አካሉ ነዋ። አንድ አካል አንድ ናቸው።
እኮ ማስረጃ ስጠኝ፣ ማስረጃ ስጠኝ።
አሃ። ለምን ስለማታ የማያምን ሰው ነው ማስረጃ የሚጠይቀው። የሚያምን ሰው እንዴት ማስረጃ ይጠይቃል?
Death come to me ማለት How many times death come to me ማለት አሁን ነው እንዴ ፊልጶስ?
ጥያቄ ትክክል አይደለም። አስተካክለው። How many times you face me like this? No, don't fear me out.
አይ ፊልጶስ።
How many times you face Ethiopian people like this? How many times you face Protestant religion like this? I'm not Protestant. I'm not Orthodox. I belong to Christ. So እኔን የኢየሱስ እንደሆነ ሰው ጠይቀኝ። እኔ ኦርቶዶክስ ሁን ካልከኝ ኦርቶዶክስ ነኝ ለአንተ። በእውነት ነው የምልህ። ፕሮቴስታንቱ ፕሮቴስታንት ሁን ካለኝ ፕሮቴስታንት ነኝ። እኔ ኢየሱስ ክርስቶስ የእግዚአብሔር ልጅ ለእኔ መሞቱን መነሳቱን እምነቴን እስካልተውክ ድረስ ህይወቴ አይጠፋም።
ወንድም ፊልጶስ፣ አንተ እኮ አገልጋይ ነህ እኮ በፕሮቴስታንት ቤት። እኔ ምን ብዬ ልንገርህ?
አብ ለመንፈስ ቅዱስ ምንድን ነው? አካሉ ነው። አካሉ ነው። አካሉ ነው።
ወይኔ ዛሬ።
ግልጽ አይደለም?
ግልጽ ነው። ማስረጃ ስጠኝ።
ምንድን ነው?
አካሉ ነው የሚል።
ፈለገ ምንድን ነው? ከእኔ ጋር ጨዋታ ትወዳለህ። ዛሬ ግን አልወደድከኝም። ፊት ጠቆረብኝ። እኔ ደስ አላለኝም።
አካሉ፣ እሺ፣ እኔ አካሉ ነው የሚል ብቻ ማስረጃ ስጠኝ ፊልጶስ። እኔ አብ ለመንፈስ ቅዱስ አካሉ ነው የሚል የመጽሐፍ ቅዱስ ማስረጃ ስጠኝ።
አብ ወልድ መንፈስ ቅዱስ ስንት አምላክ ነው?
ምን ላይ ላውጣ? አሁን ምንም ነገር እንዳትነግረኝ። መጽሐፍ ቅዱስ ጥቅስ ስጠኝ። ምን ላይ ላውጣ? ልጸልይልህ፣ ሐዋርያ ወንድም ፊልጶስ ልጸልይልህ፣ ለአንተ ፈቃደኛ ነህ?
ለእኔ? ምን ብለህ ትጸልያለህ? እስቲ ንገረኝ።
ልጸልይልህ?
አዎ ትችላለህ።
እሺ፣ አይኖቼን ጨፍን።
እኔ ከኢየሱስ ክርስቶስ ሌላ የሚሰማ ጌታ ካለ እስቲ ጸልይና።
እኔ ታዲያ እኔ አሁን እኔ ወደ
ማርያም ደስ ይበልሽ፣ አምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ።
የኢየሱስ ክርስቶስ አባት ማን ነው?
የኢየሱስ ክርስቶስ አባት ማንነት በተመለከተ የአካባቢ ሰው የሚያውቀው ዮሴፍ ራሱ ቆይ ቆይ፣ አይ አይ እኮ ፍቀድልኝ፣ ጠይቀኸኛል እኮ።
የአካባቢ ሰው የሚያውቀው ሳይሆን መጽሐፍ ቅዱስ የሚናገረው ነው። ወንድም ፊልጶስ፣ የኢየሱስ ክርስቶስ አባት ነው። አዎ፣ አይ በአጭሩ ምናምን
ጠይቀኸኛል። አይ ምንድን ነው መሰለህ
ወንድም ፊልጶስ፣ ወንድም ፊልጶስ፣
እኔን ለማደናገር ለመሞከር ወይም መጽሐፍ ቅዱስ ቃላትን ለማደናገር አትሞክርም ብዬ ስለማምንህ ነው ከአንተ ጋር የምነጋገረው።
በፍጹም። አይ በፍጹም ለምን አደናግራለሁ? እኔ ምን እጠቀማለሁ?
ዮሴፍ ራሱ አባቱን አላወቀም ነበር። እንኳን የአካባቢ ሕዝብ።
የእኔ ጥያቄ የኢየሱስ ክርስቶስ አባት ማን ነው?
እኮ ጥያቄውን እየመለስኩ ነው። ፋታ ስጠኛ። የእኔ ደግሞ ብዙ ማብራሪያ ስሰጥ እንደታገስኩ እንደሰማሁ ማብራሪያ ዮሴፍ እንኳን ለሌላ አርግዛለች ብሎ ሊተዋት ነበረ።
መልስ እንዴት እንዲመልሱልኝ እንደፈለኩ ቆይ ላሳየህ። ወንድም ፊልጶስ ቆይ ይመልሳል።
እንኳን የሌላ አካባቢ ሰው።
አንድ ጊዜ አንድ ጊዜ ወንድም ፊልጶስ፣ አንድ ምን አለ መሰሉት፣ ምናልባት እርሶ በሚያገለግሉበት ቦታ ላይ ያለማንም ከልካይነት እንደፈለጉ ሀሳቦትን የሚናገሩ ሰው ሊሆኑ ይችላሉ። እዚህ ጋር ግን አንደኛ ብዙ ሰዎች አሉ፣ ሌሎችም ሰዎች ማስገባት ይኖርብኛል። ስለዚህ አንድ ነገሮችን አጠር አጠር እያደረግን ነው የምንሄደው። ለምሳሌ እርስዎ ወንድም ፊልጶስ ኖት፣ ወንድም ፊልጶስ ኖት፣ የአባቱ ስም ማን ነው ብል የአባቱ ስም ይናገራሉ አይደለ? ወንድም ፊልጶስ፣ የአባቱ ስም ማን ይባላል? ወንድም ፊልጶስ።
በእኔ በኩል ልመልስ፣ በእነዚያ ሰዎች በኩል ልመልስ?
እኔ ጥያቄ የአባቶት ስም ማን ይባላል?
እኔ ያመንኩትን ልመልስ ተሰብኮልኝ ወይስ እነዚያ ስለ አባቱ የሚያወሩ ሰዎች ስለማን እንደሚያወሩ
ምሳሌ እየሰጡት እንኳን እኮ አሁን ይኸውልዎት እያዳመጡ
ምሳሌ አልሰጥም። አሁን ቀጥታ ሰዎቹ የዮሴፍ ልጅ ነው አሉት።
ወንድም ፊልጶስ
የዮሴፍ ልጅ ያሉት ትክክል አይደለም ለማለት ያመጣኸውን ትክክል ናቸው የዮሴፍ ልጅ በማለታቸው በሚል ልጀምራ።
ቆይ አንድ ጊዜ ወንድም ፊልጶስ ቆይ ወንድም ችግር እርሱ እኮ መጥቶ ይኸውልህ አንተ
የእነሱን ልመልስ፣ የኔን ሳይሆን እኔማ ኢየሱስ የእግዚአብሔር ልጅ መሆኑን አምኜ ድኛለሁ እኮ። የእነዚያን ሰዎች ዮሴፍ ማለታቸው ልክ ናቸው ብዬ ልጀምር።
ወንድም ፊልጶስ እኔ አሁን ቆይ እርስ ይቅርታ አንተ ልበል አንተ በል ስላልከኝ ወንድም ፊልጶስ
ይሄ ለምን ያናድሃል? አትናድዳ። ፊት በጣም እንትን እየጠወለገ ነው። ዘና በል እስቲ። እነዚያ ሰዎች ዮሴፍ ዮሴፍ በማለታቸው ልክ ናቸው።
እሺ
ለምን ቢባል ዮሴፍ
ወንድም
አስጨርሰው።
ራሱ ዮሴፍ ራሱ ማርያም አርግዛ ስትገኝ ይሄ ሰው ለሌላ አርግዛለች ብሎ አሰበ።
ፊልጶስ አይ እኔ ያንን ሀሳብ ሳይሆን ቆይ አንድ ጊዜ ወንድም ፊልጶስ እንድትመልስልኝ እኮ ነው የፈለኩት።
እንኳን የአካባቢ ሰው ማለት ነው። ትንሽ ታገሳ፣ ትንሽ ፋታ ስጠኝ፣ ትንሽ ፋታ የሆነ ነገር defend አታድርግ።
ትነግረኛለህ እንኳን አዳምጠኝ ብትል ቆይ እኮ ፋታ እንድሰጥህ እኮ የጠየቅኩህን ጥያቄ ማዳመጥ አለ።
የእግዚአብሔርን ቃል defend አድርግ።
ዮናስ አሁንም ደግሜ እንዳላስወርድ Mic ን mute አድርግ
ጠይቀኸኛል።
ፈለገ አታደናግር፣ በጣም ታደናግራለህ።
እሺ።
ለማደናገር ለምን ትናገራለህ? ለማደናገር አትናገር።
ዮናስ መመለስ የምትፈልግ ከሆነ ማውራት የምትፈልግ ከሆነ mic ን mute አድርግና ቁጭ በል። ብሶት አትናገር፣ አትነጫነጭ። ካልሆነ ግን አስወርድሃለሁ። እሺ፣ እንድትመልስ እንድታወራ ሀሳብ እንደፈለግክ እንድትናገር ተራን ጠብቅ። Mic ን mute አድርገው። በጣም ጥሩ። እሺ ወንድም ፊልጶስ mic ኦትን ይክፈቱት። Mic ኦት ዝግ ነበረ፣ mic ኦት ዝግ ነበረ፣ አይሰማም የሚሉት mic ኦት እንዳይዘጋ መደማመጥ አለ። የ mic ምልክቷን ይንኳት፣ አልተከፈተችም። እታች የ mic ምልክት አለች። ወንድም ፊልጶስ እታች የ mic ምልክት አለች። Mic ኳን ይክፈቷት። ድምፆት አይሰማም።
እሺ ሁለት ጥያቄ ነው የጠየቀኝ፣ በእኔ angle ና በሰዎቹ angle።
እሺ ይኸውልህ mic ኦ ቆይ አሁን mic ኦት እንዳይዘጋ mic ኦት እንዳይዘጋ ወንድም ፊልጶስ እንዴ አዎ አሁንም መዝጋት እንችላለን እኛ።
በሰዎቹ angle ክፍት ሆኗላ፣ ክፍት ነው።
አሁን mic ኦት እንዳይዘጋ ማዳመጥ አለብን።
አንተ የምትፈልገውን እንድናገር ከፈለግ ታዲያ ለምን ትጋብዘኛለህ?
እኔ የምፈልገውን አይደለም። አረ እኔ የምፈልገውን አይናገሩ።
ፕሮቴስታንት የሚናገሩትን መስማት እፈልጋለሁ አይደለ ያልከኝ?
አይ እኔ ይኸውልህ እኔ ምለውን አይናገሩ፣ ችግር የለውም ወንድም ፊልጶስ። እኔ አሁን ያልኩት ምንድን ነው መሰለህ?
እየለመንኩ መቼም በእኔ ላይ Mic አትዘጋም። እኔ እለምንሃለሁ።
እሺ አይ አልዘጋም ወንድም ፊልጶስ፣ አንተ ግን አንተ ልበል አንተ በል ስላልከኝ አንተ ግን ስሜትን ተቆጣጥረህ ነው መንገር ያለብህ።
ለምን መሰለህ?
ማለት እኩል ስናወራ እታች ያለ ሰው ድምፃችን አይሰማም።
ይኸው ስሜት
እኔ ያልኩት ምንድን ነው መሰለ፣ ለምሳሌ እኔ ፈለገ እባላለሁ። ከዛ ፈለገማ ለምሳሌ አባት ስም ማን ነው ስባል አትናቴዎስ ስላለሁ አይደለ? ፈለገ አትናቴዎስ። የአባቴ ስም ማን ነው ሲባል ያው ፈለገ እንትን እኮ ነው እንትን አካባቢ ተወልዶ እንትን አካባቢ ቅጽል ስም ወጥቶለት የሆነ አካባቢ ላይ የሆነ አቡላ ይሉት ነበር፣ ቤቢ ይሉት ነበር ምናምን። አሁን ይህ አስፈላጊ አይደለም። የኔ ስም ማን ነው ነው። የኔ ስም ፈለገ አትናቴዎስ ነው። አሁን መጽሐፍ ቅዱሱ ላይ ያለው ቃል አለ ወንድም ፊልጶስ። እኔ የጠየቅኩት ጥያቄ ምንድን ነው መሰለ፣ አገልጋይም ጭምር ስለሆንክ እዚህ ክፍል ላይ የተጻፈው ቃል እንዳለ ሆኖ የኢየሱስ ክርስቶስ አባት ማን ነው? አጭር መልስ ነው የምትሰጠኝ። አሁን የሚብራራ ነገር
ቃሉን ለምን ጥለህ ሌላ ትጠይቀኛለህ? ቃሉን እንጣለው ነው እያልከኝ ያለኸው?
የኢየሱስ ክርስቶስ አባት ማን ነው ማለት ቃሉን እንጣለው ማለት አይደለም። ጥያቄ
እዛ ሰዎቹ ምን አሉ? እዛ ሰዎቹ ምን አሉ?
ሰዎች ያሉትን ተወው። አንተ ምን ብለህ ነው የምታምነው? የኢየሱስ ክርስቶስ አባት ማን ነው ብለህ ታምናለህ?
ለምን እተዋለሁ? መጽሐፍ ቅዱስን ትቼ የራሴን ልንገርህ። እንደ አትናቴዎስ ማና ፈለገ እንደሚያወራው ትክክል አይደለም ጥያቄ።
የአንተ እምነት በመጽሐፍ ቅዱስ አይደለም?
አዎ።
የአንተ እምነት በመጽሐፍ ቅዱስ ነው አይደለ?
መጽሐፉን ትቼ የራሴን ልንገርህ።
እኔ የራስህን ንገረኝ አልልም። እንዴት መላምት ላዳምጥ ቁጭ እላለሁ?
እኮ በመጽሐፉ ያሉ ሰዎች
ወንድም ፊልጶስ
ፈለገ ለምን አታስጨርሰውም እንዴ?
ልክ ናቸው አይደሉም በላቸው። ወይ እንደዛ ጠይቀኛ፣ እንደዛ ጠይቀኝ።
ዮናስ አንድ ጊዜ ቆይ፣ ወንድም ፊልጶስ ወደ አንተ እመለሳለሁ።
ውድ አዎ እኮ ፈለገ ወድሃለሁ። እኔ
ዮናስ ለሌላ ጊዜ ስትመጣ ስሜታዊ ሳትሆን ናና በደንብ ከኛ ጋር ትወያያለህ። እሺ አሁን ስሜታዊ የምትሆን ቆይ ቆይ አይ አይ
አይ አይ ፈለገ እንደዛ አይደለም። እየለመንኩ አትዝጋ።
No አንተ
እየለመንኩ
mic ን mute እናደርገዋለን። እናታችሁ ረድ ዮናስ። አይ አንተ ወንድም ፊልጶስ አንተን አይደለም አንተን ሳይሆን እታች ያለውን ነው።
እየለመንኩ እሺ እሺ እሺ
ዮናስ ስሜታዊ አትሁን። እሺ እታች ውረድ። እኔ ስሜታዊ በሆናችሁ ቁጥር የምትገቡ ሰዎች በተበሳጫችሁ ቁጥር እናንተን እባካችሁ ዝም በሉ፣ እባካችሁ mic አትዝጉ፣ እንደው mic mute አድርጉ ምናምን ማለት የለብኝም። እዚህ ጋር ይኸው አገልጋይ አለ፣ የፕሮቴስታንት አገልጋይ ነው፣ የራሱ church ያለው ሰው ነው፣ ወንድም ፊልጶስ ይባላል። እሱ አለ፣ ይኸው በማስረጃ ይነግረናል። ወንድም ፊልጶስ አሁን የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ጀምሮ ያለውን ቃል አንብበነዋል አንድ ላይ። ይህንን ቃል የተናገሩት ሰዎች ቆይ ወደዛ ሀሳብ ቅድም የኢየሱስ ክርስቶስ አባት ማን ነው ወደሚለው ሀሳብ ከመሄዴ በፊት ይህንን ቃል የተናገሩ ሰዎች በኢየሱስ ክርስቶስ የሚያምኑ ሰዎች ናቸው ወይስ በኢየሱስ የማያምኑ ሰዎች ናቸው የሚያምኑ ናቸው ወይስ የማያምኑ?
እነዚህ ሰዎች ማመንና ማወቅ ማመን አይጠበቅባቸውም፣ ያውቁታል።
ይጠበቅባቸዋል አላልኩኝም። እነዚህ ሰዎች አማኝ ነበሩ ወይስ የማያምኑ ነበሩ ነው።
እነሱ የሚያውቁትን ነው ያወሩት። እኮ።
ምንድን ነበሩ?
ያላመኑት ለምንድን ነው? ስለሚያውቁት ነው።
ጥያቄ እኮ ወንድም ፊልጶስ የሚያምኑ ነበሩ ወይስ የማያምኑ ነበሩ ነው።
ትክክለኛ ጥያቄ ካልጠየከኝ ትክክለኛ ያልሆነ መልስ መመለስ የለብኝም። እኔ ወደ ትክክለኛ ማቅናት አለብኝ። እነዚህ ሰዎች የሚያውቁት ናቸው፣ የሚያውቁት ናቸው።
ቁጥር 57 ምን ይላል? ወንድም ፊልጶስ እስቲ አንብበው።
የሚያውቁት ሰዎች ደግሞ ማመን የለባቸውም ስለማያምኑ።
ወንድም ፊልጶስ ቁጥር 57 ምን ይላል? እስቲ አንብብልን። ቁጥር 57 ቁጥር 57 ምን ይላል?
ምን አልከኝ? እሺ፣ ምዕራፍ ስንት? ምዕራፍ ስንት?
እዛው ምዕራፍ ላይ፣ እዛው ምዕራፍ ቁጥር 57 ምን ይላል?
እነዚህ ሰዎች ኢየሱስ ግን ነቢይ ከገዛ ሀገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው።
ከዛስ?
ባለማመናቸው ምክንያት በዚያ ብዙ ተአምራትን አላደረገም። ለምን አላመኑትም?
ምን ባለማለታቸው ምክንያት?
ስለሚያውቁት ነው ያላመኑት። ምን ስለሚያውቁ? የዮሴፍ ልጅ መሆኑን ስለሚያውቁ፣ የማርያም ልጅ መሆኑን ስለሚያውቁ፣ የያዕቆብ ወንድም መሆኑን ስለሚያውቁ፣ የዮሳ ወንድም፣ የስምዖን ወንድም፣ እህቶችን ሁሉ ስለሚያውቁት ነው ያላመኑት።
ኢየሱስ ክርስቶስ ቆይ ቆይ ነገሩን በአጭር ባጭሩ እናድርገው ወንድም ፊልጶስ፣ ወንድም ፊልጶስ አጠር አጠር እናደርገው።
አቤት።
እሺ።
አቤት አቤት።
እነዚህ ሰዎች አሁን ጥያቄው በክርስቶስ ኢየሱስ የሚያምኑ ነበሩ ወይንስ የማያምኑ ነበሩ ነው። ሐዋርያው ደግሞ ሲናገር አሁን ጥያቄው ያላመኑበት ምክንያት አይደለም ወንድም ፊልጶስ።
ያላመኑበትን ምክንያት አሁን አንተ መሸሽ የለብህም። በፍቅር ነው። እኔ በጌታ ፍቅር እየለመንኩ መቼም አትዘጋብኝም። እነዚህ ሰዎች ያላመኑት ለምንድን ነው ቢባል የገዛ አገር ሰው ስለሆኑ ነው ብሎ ምክንያቱን እዚያው ቃል ይናገራል።
አልዘጋብህም። በቃ ያላመኑ ነበር።
ምንድን ነው ምለው?
Thank you። አሁን reason ኡ ችግር የለውም።
ምንድን ነው የሚያውቁት ስለሆኑ ማመን የለባቸውም።
Reason ኡ ችግር የለውም። እዛ ላይ ምንም ልዩነት አይኖረንም ወንድም ፊልጶስ።
አይ።
ያላመኑ ሰዎች ነበር። አየህ፣ ያላመኑ ሰዎች ደግሞ ለምሳሌ አሁን ኢየሱስ ክርስቶስን የማያምኑ ሰዎች አምላክ አይደለም ብለው ይናገራሉ። አምላክ አይደለም ብለው ስለተናገሩ ግን ኢየሱስ ክርስቶስ አምላክ አይደለም ማለት አይደለም። አምላክ ነው አይደል ወንድም ፊልጶስ? እኔም አንተም እንደምናምነው ኢየሱስ ክርስቶስ አምላክ ነው። በኢየሱስ የማያምኑ ሰዎች ኢየሱስን አምላክ አይደለም ብለው ስለተናገሩ ግን አምላክነቱ ይቀራል ማለት አይደለም። ከአምላካዊ ክብሩም ዝቅ ይላል ማለት አይደለም። So እዚህ ክፍል ላይ እነዚህ ሰዎች በኢየሱስ የሚያምኑ ነበር ወይስ አይደለም? ወንድም ፊልጶስ ያው ክፍሉን እንዳየው ቁጥር 58 ላይ በኢየሱስ ክርስቶስ የሚያምኑ አልነበሩ እና ምን ብለው ተናገሩ?
ያላመኑት ለምንድን ነው መልስልኝ። ያላመኑት ምን ለምንድን ነው መልስልኝ።
እኔ ምን አውቃለሁ? በዛን ሰዓት ስላልነበርኩ reason ኣቸውን ላውቅ አልችልም።
ለምን አታውቅም?
ግን ያላመኑ ነበሩ።
ተጽፏላ። ስለሚያውቁት ነው። አባቱን ስለሚያውቁት፣ እናቱን ስለሚያውቁት፣ ወንድሙን ስለሚያውቁት፣ እህቶቹን ስለሚያውቁት ነው ያላመኑት።
አይ ያ ያለማመናቸው ውጤት ነው ይህንን ያናገራቸው ወንድም ፊልጶስ።
No, ኢየሱስ ራሱ እኮ የገዛ ሀገሬ ስለሆነ ነው ያላመኑት አለ።
ችግር የለውም። በቃ አንተ ትክክል ነህ፣ ትክክል ነህ ወንድም ፊልጶስ።
የገዛ ሀገሬ ስለሆነ በሀገሬ ስለሆነ በመንደሬ ስለሆነ ነው ያላመኑት አለ።
ቆይ ትክክል ነህ ወንድም ፊልጶስ። ዮሴፍ የኢየሱስ ክርስቶስ አባት ነው? ጥያቄ።
ለነሱ ትክክል ነው እኮ፣ ለነሱ ትክክል ነው።
አይ እኔ እናንተ አሁን የእሱን ቃል የምናምነው እኔ እናንተ ስለሆነ
አይ እነዚህ ሰዎች የሰጡት መረጃ የሚያውቁት መረጃ ስለነሱ ትክክል ነው።
ጥያቄ ዮሴፍ የኢየሱስ ክርስቶስ አባት ነው ወይ ብለህ ታምናለህ አንተ?
በነሱ angle በነሱ angle አዎ።
No፣ ካንተ ነው ያልኩህ።
በእኔ angle ማ ኢየሱስ የእግዚአብሔር ልጅ ከሙታን የተነሳ መሆኑን አምኛለሁ እኮ።
ስለዚህ አንድ ሰው መጥቶ ኢየሱስ የእግዚአብሔር ልጅ ሳይሆን አዳምጠኝ
በእነሱ angle ግን ልክ ነው። ያላመኑበት ላለማመን ያመጡት ምክንያት በእነሱ angle ትክክል ነው።
ወንድም ፊልጶስ፣ ወንድም ፊልጶስ፣
ምክንያቱም አቤት። አቤት አቤት አቤት።
የኢየሱስ ክርስቶስ አባት እግዚአብሔር ነው፣ እግዚአብሔር አብ ነው ካልን አንድ ሰው መጥቶ አይ እግዚአብሔር አብ አይደለም የኢየሱስ ክርስቶስ አባት ዮሴፍ ነው ካለ ስህተት ነው ማለት ነው። እነዚህ ሰዎች በኢየሱስ ክርስቶስ ስላላመኑ ስለ ክርስቶስ ስለማያውቁ አባቱ ዮሴፍ ነው። By the way በጣም የሚገርምህ ጥያቄዎች አላብዛ። እዚህ ላይ ቁጥር 57ን በደንብ ደግመህ ተመልከተው ወንድም ፊልጶስ። በጌታችን ኢየሱስ ክርስቶስ የተናገሩት ንግግር የንቀት ስለሆነ ነቢይ ከገዛ ሀገሩ በቀር ሳይከበር አይቀርም ብሎ ተናገረ። ለምን? የንቀት ቃል ስለተናገሩ ማለት ነው። የተናገሯቸው ንግግሮች በአጠቃላይ ያወኩሽ ናኩሽ ነው። ይሄ የጸራቢው ዮሴፍ ልጅ አይደል እንዴ? እናቱስ ማርያም ትባል የለም እንዴ? ወንድሞቹስ ያዕቆብ፣ ይሁዳ፣ ስምዖን፣ ይሁዳ አይደሉም እንዴ? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉም እንዴ? ብለው የተናገሩት አወኩሽ ናኩሽ በትዕቢት በመናገር እንጂ እውነት የኢየሱስ ክርስቶስ አባት ዮሴፍ ሆኖ አይደለም ነው። እውነት ወንድሞቹም ሆኖ አይደለም። እንዴት ካልን በደንብ አዳምጠኝ። የእነዚህ በክርስቶስ የማያምኑ ሰዎች ችግራቸው ወንድም ፊልጶስ ምንድን ነው መሰለ? ኢየሱስ ክርስቶስ የእግዚአብሔር ልጅ መባሉን አይፈልጉትም። አየህ፣ የእግዚአብሔር ልጅ መባሉን ስለማይፈልጉት የዮሴፍ ልጅ አይደል እንዲህ ያሉ። By the way በእኛ ለምናምነው ለምሳሌ እኔ እናንተ በኢየሱስ እናምናለን አይደል? ለእኛ ለምናምነውና በማያምኑት መካከል ኢየሱስን የማርያም ልጅ ማለት በራሱ ልዩነት አለው። እኔ እናንተ ኢየሱስን የማርያም ልጅ ስንል በድንግልና ጸንሳ በድንግልና እንደወለደችው አምነን ነው።
በኢየሱስ ክርስቶስ የማያምኑ ሰዎች ግን እንዴ አባቱ ዮሴፍ አይደል እንዴ ብለው እናቱስ ማርያም ትባል የለም እንዴ ሲሉ በድንግልና ጸንሳ በድንግልና መውለዷን አምነው ሳይሆን ተራ ብእሲ ነው፣ ተራ ሰው ነው፣ ምንም እሱ ሌላ የተለየ ነገር የለውም፣ የእግዚአብሔር ልጅ ነኝ ይላል እንጂ ምንም የተለየ ነገር የለውም። እናቱ ማርያም ትባል እናውቀዋለን፣ አወኩሽ ናኩሽ ማለት ነው። ስለዚህ እነዚህ ሰዎች የተናገሩት ንግግር ስህተት ነው። እንዴት አልን? እስኪ ቁጥር 55ን አንብበው። ቁጥር 55 ምን ይላል? ተሰናከሉበት ይላል። እስኪ አንብበው ወንድም ፊልጶስ መጽሐፍ ቅዱስ።
አንተ የምትፈልገውን ብቻ ልታናግረኝ ከፈለክ ትክክል ይመጣል ውይይት።
መጽሐፍ ቅዱስ የሚለውን ነው
ውይይት አንተ የምትፈልገውን ብቻ እንድናገር ትክክል ይሆናል።
ቁጥር 55ን አንብበው።
ቆያ ይሄ ያጣላል ያጣላል ወይ?
ወንድም ፊልጶስ ቁጥር 55ን አንብበው።
ቆይ እኔ የምጠይቀው ጥያቄ ያጣላል አያጣላም በለኝ።
አይ ችግር የለውም አንብበው። ቆይ ላሳየህ።
አንተ የምትፈልገውን ብቻ ልታናግረኝ ከሞከርክ ውይይት ይባላል እሱ?
አይባልም ወንድም ፊልጶስ አይባልም።
አይባልም።
እቺ ብቻ አንብብልኝ በእናትህ።
ስለዚህ የተሰናከሉት ለምንድን ነው ቢባል ስለሚያውቁት ነው።
ወንድም ፊልጶስ በእናትህ በእናትህ እቺን ብቻ አንብብልኝ።
አወኩሽ ናኩሽ ብሎ ለምን እኔ አቋርጠህ ትናገራለህ?
ቁጥር 55ን አንብብልኝ።
እኔ ስናገር አንተን አላቋርጥህም። ሜዳው የአንተ ስለሆነ እንደፈለክ ማቋረጥ ጥሩ ነው። ለምን እኔን ታቋርጠኛለህ? አወኩሽ ናኩሽ በማለታቸው ነው ብለህ አንተ ራስህ ተናገርክ። አውቀውታል ማን መሆኑን። እነሱ ያወቁት የናቁት የዮሴፍ ልጅ ብሎ ስለሚያውቁት፣ የማርያም ልጅ ብሎ ስለሚያውቁት፣ የዮሳ የስምዖን የይሁዳ ወንድም ብሎ ስለሚያውቁት፣ በሀገራቸው ስለኖረ በመካከላቸው ስላደገ፣ ስለዚህ አወኩሽ ብሎ ናቁት ነው እኮ እያልከኝ ያለው። ይህ ያሰናክላል። እውነት ነው። ተሰናከሉበት ይላል። አንተ ያልከኝ 55
ወንድም ፊልጶስ በእናትህ በእናትህ ቁጥር 55 አንብበው።
ተሰናከሉ ያናድዳል የተናገርኩት። በእናትህ ስትል እኮ የእኔ ንግግር ትክክል ካልሆነ ወይም ካናደደህ መሆን አለበት።
በእናትህ አንብብልኝ። አንብብልኝ ወንድም ፊልጶስ በእናትህ አንብብልኝ።
ፈለገ። አቤት። አነባለሁ። እኔ እኮ መጀመሪያም አንብቤያለሁ። በተደጋጋሚ 10 ጊዜ ካነበብኩ አይሰለቸኝም።
ቁጥር 55 ብቻ አንብብልኝ።
ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን?
55ን አንብብልኝ።
ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? ይላል።
55ን ብቻ አንብብልኝ። 55 ቁጥር 55
እኮ ራሱን ነው ያነበብኩት። ራሱን እኮ ነው ያነበብኩት። ይኸውልህ ይህ የጸራቢ ልጅ አይደለምን?
እሺ።
እናቱስ ማርያም ትባል የለምን?
እሺ።
ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን ነው ምለው።
ከዛስ ቀጥል ቀጥል።
እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉ።
ከዛስ ምን ይላል?
ከዚያ ኢየሱስ ነቢይ ከገዛ ሀገሩና ከገዛ እኮ እያነበብኩ አይደለሁም።
ተሰናከሉበት ይላል አይደል?
አንተ ለምንድን ነው ተጨነክ በጣም?
እኔ ለምን አልጨነቅም?
ለምን ተጨነቅ?
ወንድም ፊልጶስ ነፍስህን እኮ አስጨነቅካት እኮ ፊልጶስ።
እኔ አንተ ያልከኝን እያደረግኩ ከተጨነቅኩ፣ የራሴን እየተናገርኩ ከተጨነቅ፣ የመጽሐፍ ቅዱሱን እያወራው ከተጨነቅ፣ እሺ እንዴት ልሁን?
እኔ የራሴን አልነገርኩም። ኧረ በእናትህ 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 ፊልጶስ እኔ ያልኩ አዳምጠኝ። ተሰናከሉበት ይላል ወይስ አይልም?
አይ
አትሳቅብኝ፣ አትሳቅብኝ።
አይ
ስማ
ድርጊቱ ያስቃል እኮ። Let's speak in talk in English. Let's go to English and
ይኸውልህ እኔ በእንግሊዝኛ አላወራም አላወራም አላወራም። በድክመት ያትምጣ። እኔ በእንግሊዝኛ አላወራም፣ በአማርኛ አውራኝ። ተሰናከሉበት ይላል ወይስ አይልም?
በእንግሊዝኛ እሺ ጀምር ብለኸኝ አላስጀመርከኝም ቅድም።
አይ ተው ይቅርብኝ፣ አይ አልችልም። እኔ በእንግሊዝኛ እኔ አልችልም። ቁጥር 56 ላይ ተሰናከሉበት ይላል ወይስ አይልም? ቅዱስ ቶማስ።
Okay፣ ተሰናከሉበት።
ተሰናከሉበት ይላል አይደል?
አዎ።
በጣም ጥሩ። የተሰናከሉበት ምን ብለው ነው? ምን ብለው ነው የተሰናከሉት በኢየሱስ ላይ?
የጸራቢው ልጅ መሆኑን እናውቃለን። የማርያም ልጅ መሆኑን እናውቃለን።
የተሳሳቱት ምን ብለው ነው? ንገረኝ እስኪ።
ወንድሞቹን እናውቃለን፣ እህቶቹን እናውቃለን ብሎ ነው የተሰናከሉት።
በጣም ጥሩ። ስለዚህ ተሳስተዋል አይደለ? እንዲህ ብለው ተሳስተዋል፣ ተሰናክለዋል አይደል?
አዎ ተሰናከሉ።
ታዲያ እነሱ ከተሰናከሉ ወንድም ፊልጶስ ለምንድን ነው አንተ የምትሰናከለው በዚህ ቃል?
ለምን እኔ መቼ ተሰናከልኩ?
ሐዋርያው ማቴዎስ እኮ እነሱ ተሰናከሉበት ተናከልክ እንጂ።
እኔ መቼ ተሰናከልኩ? እኔ መቼ ተሰናከልኩ? እነሱ ስለተሰናከሉ የእግዚአብሔር ልጅ መሆኑን አላመኑም። አወኩሽ ናኩሽ በምለው በመንደር ቋንቋ ማለት ነው።
እኔ እንዲህ አይነት
አንተ እንዳልከው እኔ የእግዚአብሔር ልጅ መሆኑን አምኛለሁ፣ አልተሰናከልኩም።
ሂድ እስኪ
እነሱ በተሰናከሉበት እውቀት
ሂድ ውሃ ጣድልኝ፣ ውሃ ጣድልኝ። እኔ ዛሬ ራሴ ላይ ፎጣ ካላደረኩ በስተቀር
ውሃ ስጪው፣ እሺ ውሃ ስጪው። አንተ ብቻ በእግዚአብሔር ስም እለምናለሁ። እንደው አንተ በምታምነው ለምን መሰለ፣ እኔ ኦርቶዶክስ ቤተክርስቲያን አከብራለሁ፣ አንተንም አከብራለሁ።
ፊልጶስ
ለምን መሰለ፣ ሙስሊም እስልምናንም አከብራለሁ። ለምንድን ነው የማከብረው? እኔ ባላምንም አንተ የምታምነውን ነገር መናቅ ትክክል አይደለም። ስለዚህ እኔ አልንቅም፣ ክብር አላጎልም። ነገር ግን እምነቴ ነው ማለት አይደለም ያ እና ምንድን ነው ተሰናከሉበት? አዎ ተሰናከሉበት። በምን ምክንያት? አንተ እንዳልከው አወኩሽ ናኩሽ ብሎ ነው የተሰናከሉት።
120 ዓመት 120 ዓመት መርከብ የሰራው ሰው ማን ነበረ ፊልጶስ?
መቼ ነበረ?
120 ዓመት ሙሉ እንደው በመጽሐፍ ቅዱስ ላይ አዲስ ኪዳን ላይ ነው መሰለኝ 120 ዓመት ፈጅቶ መርከብ
No No No. No.
ወዴት ሊሄድ ነበር?
No. አዎ። መርከብ 120 ዓመት የሰራው ኖህ ነው።
ወዴት ሊሄድ ነበር የሰራው?
እ? እግዚአብሔር ስራ ስላለው ነው የሰራው።
ወዴት ሊሄድበት?
ትራንስፖርቱን ሾፌሩ ማን ሊሆን ነው? ሾፌሩ ማን ሊሆን ነው? ሾፌሩ ማን ሊሆን ነው? ስለ መርከብ ደግሞ ለምን አመጣኸው? መርከባችን ኢየሱስ ነው መቼም መንግስተ ሰማይ መግቢያችን ነው።
እኔ አንተ ላይ የሆነ መንፈስ ይታየኛል። የሆነ
ጥሩ መንፈስ ነው፣ መጥፎ መንፈስ ነው? ፈለገ እኔ መንፈስ አላይም በአንተ ላይ ካለ ግን ጥሩ አይሆንም። ከኔ ጋር ሲገናኝ
አይ እኔ ያልኩት ጥሩም መጥፎም ሳይሆን ግራ የመጋባት መንፈስ ማለት ነው።
እኔ ግራ ተጋብቼ ወይስ ግራ አጋብቼ?
ልጸልይልህ ሐዋርያ ወንድም ፊልጶስ ልጸልይልህ፣ ለአንተ ፈቃደኛ ነህ?
ለእኔ? ምን ብለህ ትጸልያለህ? እስቲ ንገረኝ።
ልጸልይልህ?
አዎ ትችላለህ።
እሺ፣ አይኖቼን ጨፍን።
እኔ ከኢየሱስ ክርስቶስ ሌላ የሚሰማ ጌታ ካለ እስቲ ጸልይና
እኔ ታዲያ እኔ አሁን እኔ ወደ ወደ ሌላ ወደ ማን ጸልያለሁ?
ምንድነው ይሄን ያክል off balance ያደረገ?
አይደለም። አይ እኔ እኮ በጣም ማለት እግዚአብሔር በቃ እኔ ልቤ ደከመኝ፣ መወየት ራሱ ደከመኝ።
ኃይልህን በሙሉ አሳልፈህ ሰጠኸኝ እኮ።
ፊልጶስ ለምን መሰለህ?
ከእኔ ጋር ስትነጋገር እኔ ምን መጥፎ ተናገርኩና ነው የደከመ? ፈለገ እባክህ።
በጣም power በ power ነው
ምን መጥፎ ተናገርኩ? አንተ ካልከው እኮ እየተለየ አላልኩም። ተሰናከሉ። አዎ ተሰናከሉ። በምንድን ነው የተሰናከሉት? ኢየሱስን አወኩሽ ናኩሽ ብሎ ነው። ምኑን አውቆ? አባቱን አውቆ፣ እናቱን አውቆ፣ ወንድሞቹን አውቆ፣ እህቶቹን አውቆ ተሰናከሉበት። እኔ ግን ማርያም እንደምታምነው የእግዚአብሔር ልጅ መሆኑን በመሰረቱ እኮ ዮሴፍም እኮ አያውቅም ነበር። ለሌላ ወንድ አርግዛለች ብሎ አስቦ ነበር። መጽሐፉ አይልም? ለሌላ ወንድ አርግዛለች ብሎ ዮሴፍ ልተዋት ነበረ። የእግዚአብሔር መልአክ ተገልጦ ባይነግረው ኖሮ እኮ ማርያምን ልተዋት ነበረ። ጻድቅ ሰው ስለሆነ እንደውም እሷን በሚያስቀይም መልኩ አጋልጧትና አዋርዷት ሳይሆን በስውር ልተዋት አስቦ ነበር። ስለዚህ ገብርኤል መጥቶ ባይነግረው ኖሮ እጮኛዬ ነች የምለውን ወደ ሚስቱ አያሸጋግርም ነበር። አትውሰድ፣ አትፍራ ነው የተባለው እና ዮሴፍ እንኳን አያውቅም ነበር። ስለዚህ የአካባቢ ሰው የዮሴፍ ልጅ ነው ብል ምን ችግር አለው? ትክክል ነው እኮ የአካባቢው ሕዝብ የማን ልጅ ይበል? እሺ ማርያም አርግዛለች፣ እሱ ሚስቴ ብሎ አገባት፣ በእጁ ወለደች፣ ከልጁ ጋር ይንከራተታል።
አግብቷታል፣
የማን ልጅ ይበል የአካባቢው ሰው?
አግብቷታል፣ አግብቷታል። ወንድም ፊልጶስ እስኪ እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ።
አቤት አቤት። ምን የምለውን?
እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ከየት አመጣኸው?
ለመውሰድ አትፍራ አለው። ወሰዳት የሚለው ወሰዳት የሚለው ጋብቻን ነው የሚያመለክተው።
ለመውሰድ አትፍራ የሚል ጥቅስ ስጠኝ አይደለም ያልኩህ። እንደተጋቡ የሚናገር ወንድማችን ፊልጶስ እንደተጋቡ የሚናገር እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ ነው ያልኩህ።
እጮኛህን ማርያምን ለመውሰድ አትፍራ ባለው ጊዜ ይኸው እየሰጠሁህ ነው።
ምን ሌላው?
ወሰዳት ነው የምለው። ወሰዳት የበኩር ልጇን እስከምትወልድ ድረስ አላወቃትም ነው የምለው።
እንደተጋቡ ተጋብተዋል ብለኸኛል። እንደተጋቡ የሚናገር
ይሄው እጮኛህን ውሰድ ተብሎ እኮ ነው የወሰዳት።
ፊልጶስ
ወሰዳት የምለው ተጋቡ የምለው ሚስቱን ወሰደ፣ እጮኛውን ወሰደ ማለት ምን ማለት ነው?
በአብ በወልድ በመንፈስ ቅዱስ ታምናለህ? ወንድማችን ፊልጶስ በአብ በወልድ በመንፈስ ቅዱስ ታምናለህ?
አቤት እሺ፣ አምናለሁ።
እሺ፣ አብ ለወልድ ምኑ ነው?
ይሄን ርዕስ ትተዋለህ እንደ
አይ አልተውም። ወደዚሁ ርዕስ ልመጣ ነው። አብ ለወልድ ምኑ ነው?
ስለዚህ ወሰዳት እጮኛውን ማለት ምን ማለት ነው?
አብ ለወልድ ምኑ ነው? በመጀመሪያ መልስልኝ።
ወሰዳት ብቻ ሳይሆን ያላወቃት እንኳን እስከ በኩር ልጇን እስክትወልድ ድረስ ነው ምለው እና አቤት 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 እሺ
አብ ለወልድ ምኑ ነው? ወንድማችን ፊልጶስ አብ ለወልድ ምኑ ነው? አብ ለወልድ ምኑ ነው?
ምን አልከኝ? ምን አልከኝ?
አብ ለወልድ ምኑ ነው?
በአብ በወልድ በመንፈስ ቅዱስ ታምናለህ ነው ያልከኝ?
አዎ አምናለሁ ብለኸኛል። አብ ለወልድ ምኑ ነው ነው የጠየኩህ ጥያቄው።
አባቱ ነው።
ወልድ ደግሞ ለአብ ምኑ ነው?
ልጁ ነው።
አብ ለመንፈስ ቅዱስ ምኑ ነው?
ሰራጺ ነው።
አብ ለመንፈስ ቅዱስ
እ? አብ ለመንፈስ ቅዱስ ምንድን ነው? እሱ በእውነት አንተ ንገረኝ።
እንዴ ወንድም ፊልጶስ፣ አንተ እኮ አገልጋይ ነህ እኮ በፕሮቴስታንት ቤት። እኔ ምን ብዬ ልንገርህ?
አብ ለመንፈስ ቅዱስ ምንድን ነው? አካሉ ነው። አካሉ ነው። አካሉ ነው።
ወይኔ ዛሬ!
ግልጽ አይደለም?
ግልጽ ነው። ማስረጃ ስጠኝ።
ምንድን ነው?
አካሉ ነው የሚል።
ፈለገ ምንድን ነው? ከኔ ጋር ጨዋታ ትወዳለህ። ዛሬ ግን አልወደድከኝም። ፊት ጠቆረብኝ። እኔ ደስ አላለኝም።
አካሉ፣ እሺ፣ እኔ አካሉ ነው የሚል ብቻ ማስረጃ ስጠኝ ፊልጶስ። እኔ አብ ለመንፈስ ቅዱስ አካሉ ነው የሚል የመጽሐፍ ቅዱስ ማስረጃ ስጠኝ።
አብ፣ ወልድ፣ መንፈስ ቅዱስ ስንት አምላክ
ምን ላይ ላውጣ? አሁን ምንም ነገር እንዳትነግረኝ። መጽሐፍ ቅዱስ ጥቅስ ስጠኝ። ምን ላይ ላውጣ?
አንተ ራስህ ትመልሳለህ ብዬ እኮ ነው። አንተ ራስህ ትመልሳለህ።
ለምንድን ነው እኔ የምመልሰው? እኔ
አብ፣ ወልድ፣ መንፈስ ቅዱስ ስንት አምላክ ነው?
አንተ ሰውዬ ማን የላከ? ማን ነው የላከ? ግን እኔን ልታሳብረኝ ነው እንዴ? እኔ ገና አላገባሁም፣ ገና አልወለድኩም።
ኧረ ኧረ እኛ እንተዋወቃለን። እኔ እንተዋወቃለን።
እንዴ?
አንተና እኔ እንተዋወቃለን።
የት ነው የምንተዋወቀው?
ወንድማማች ነን ከድሮ።
የት ነው የምንተዋወቀው?
እ?
የት ነው የምንተዋወቀው?
አታውቀኝም?
የት?
ከዛሬ ጀምሮ ታውቀኛለህ።
የት ነው የምንተዋወቀው? እኔ እኮ ትንሽ ቆይተህ አንተ አብረን ዕቃ ዕቃ ተጫውተን ያደግነው ትለኛለህ።
ከዚህ ተዳረስን። የምወደው ሰው ገብቶ ገብቷል ብለህ አይደለ እንደ ያስገባኸኝ?
ወንድም ፊልጶስ።
ፈለገ ምንድን ነው?
እኔ no፣ እሱ ሚዲያ ላይ ነዋ ታዲያ እንዴ። እኔ አሁን ሚዲያ ላይ አላውቅም አላልኩም።
አሁን ጠላኸኝ? ምንድን ነው?
እሺ፣ አብ ለመንፈስ ቅዱስ አካሉ ነው የሚል ማስረጃ ስጠኝ። ምን ላይ ላውጣ?
አንተ ራስህ ማስረጃ ነህ። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብለህ አታምንም? ሌላ ማስረጃ ምን ያስፈልገኛል? አንተ እያለህ።
ኧረ ቅዱስ ሚካኤል፣ በህይወቴ እኔ እንደዚህ አይነት ደግሞ አደገኛ እንትን
እኔ ትክክለኛ ነገር ነው፣ አደገኛ ነገር አይደለም። በእርግጥ አደገኛ ነው፣ ሐዋርያ አደገኛ ነው by the way። ምክንያቱም challenge ኦችን ከአንድ ሐዋርያ ጋር ስትነጋገር መጠንቀቅ አለብን። ምክንያቱም መንፈስህ ይመታል በውስጥ። ስለዚህ ሐዋርያ የሚል ሰው እውነተኛ ከሆነ አታስገባ አጠገብህ።
ፊልጶስ ፊልጶስ።
አቤት አቤት አቤት።
አብ ለመንፈስ ቅዱስ አካሉ ነው የሚል የመጽሐፍ ቅዱስ ማስረጃ ከዘፍጥረት እስከ ዮሐንስ ራእይ አንድ።
አንተ ራስህ ማስረጃ ነህ። አንተ ራስህ ኦርቶዶክስ ቤተክርስቲያን፣ ፕሮቴስታንት፣ ዓለሙ ሁሉ ማስረጃ ነው።
ምን ማለት ነው? አብ ለወልድ ነው ስልህ አንተ ራስህ ማስረጃ ነህ አላልከኝም እኮ።
አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው ብለህ አታምንም?
እኔ አንድ አምላክ አይደለም ነው አላልኩም
ስለዚህ አንድ አምላክ ከሆነ አካሉ ነዋ። አንድ አካል አንድ ናቸው።
እኮ። ማስረጃ ስጠኝ፣ ማስረጃ ስጠኝ።
አሃ። ለምን ስለማታ የማያምን ሰው ነው ማስረጃ የሚጠይቀው። የሚያምን ሰው እንዴት ማስረጃ ይጠይቃል?
How many times death come to me ማለት አሁን ነው።
ጥያቄ ትክክል አይደለም። አስተካክለው።
How many times death come to me ማለት አሁን ነው እንዴ ፊልጶስ?
How many times you face me like this? No, don't feel me out.
አይ ፊልጶስ፣ አይ ፊልጶስ።
How many times you face Ethiopian people like this? How many times you face Protestant religion like this? I'm not Protestant. I'm not Orthodox. I belong to Christ. So እኔን የኢየሱስ እንደሆነ ሰው ጠይቀኝ።
መድኃኒዓለም።
እኔ ኦርቶዶክስ ሁን ካልከኝ ኦርቶዶክስ ነኝ ለአንተ፣ በእውነት ነው የምልህ። ፕሮቴስታንቱ ፕሮቴስታንት ሁን ካለኝ ፕሮቴስታንት ነኝ። እኔ ኢየሱስ ክርስቶስ የእግዚአብሔር ልጅ ለእኔ መሞቱን መነሳቱን እምነቴን እስካልተውክ ድረስ ህይወቴ አይጠፋም። ስለዚህ አንተ ኦርቶዶክስ መሆንህ እኔን ከአንተ ጋር አያጣላኝም። ሌላው ፕሮቴስታንት መሆኑ አያጣላኝም። እኔ ግን የኢየሱስ ነኝ፣ የማንም አይደለሁም። በእውነት ነው የምልህ። ማንንም defend አላደርግም።
እኔ
የፕሮቴስታንትም ስድብ እኔ አልደግፍም። ለምሳሌ ማርያምን የሚሳደቡትን ብለህ እስቲ መዝሙር ዘምር አልከኝ።
ቅዳሜ ቅዳሜ አይ ስድቡን ተወው፣ በቃ ችግር የለም ወንድም ፊልጶስ።
ድንግል ማርያም ደስ ይበልሽ የምለውን ዝማሬ ልዘምር ትንሽ ፋታ እናገኝ።
አዎ ዘምርልን፣ በእሱ ይሻላል።
እሺ።
Minor ግን ቅድም ትንሽ ከፍ ብሎ ነበር፣ ትንሽ major ሲወጣ ነበረ። ትንሽ አስተካክለውና ጊታሩ ደግሞ ዝም ብለህ አትያዘው፣ ምተው።
ስለዚህ ዓለም ሁሉ በሽተኛ ህመምተኛ፣ ግን መድኃኒት አለው ለእኛ፣ ኑ ወደኛ። ስሙ ኢየሱስ መድኃኔዓለም፣ እንደርሱ ያለ ማንም የለም። ጸንቶ ምኖር ለዘላለም፣ ጸንቶ ምኖር ለዘላለም፣ ጸንቶ ምኖር ለዘላለም። ድንግል ማርያም ደስ ይበልሽ፣ አምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ።
የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ዓለም ሁሉ በሽተኛ ግን መድኃኒት አለ ለእኛ፣ ኑ ወደኛ። ስሙ ኢየሱስ መድኃኔዓለም፣ እንደርሱ ያለ ማንም የለም። ጸንቶ መኖር ለዘላለም፣ ጸንቶ መኖር ለዘላለም፣ ጸንቶ መኖር ለዘላለም፣ ጸንቶ መኖር ለዘላለም፣ ጸንቶ መኖር ለዘላለም። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ዓለም ሁሉ በሽተኛ ሕመምተኛ፣ ግን መድኃኒት አለ ለእኛ፣ ኑ ወደኛ፣ ግን መድኃኒት አለ ለእኛ፣ ኑ ወደኛ። ስሙ ኢየሱስ መድኃኔዓለም፣ እንደርሱ ያለ ማንም የለም። ጸንቶ መኖር ለዘላለም፣ ጸንቶ መኖር። ድንግል ማርያም ደስ ይበልሽ፣ ድንግል ማርያም ደስ ይበልሽ፣ ድንግል ማርያም ደስ ይበልሽ፣ ድንግል ማርያም ደስ ይበልሽ፣ ድንግል ማርያም ደስ ይበልሽ። የአምላክ ጸጋ የሞላብሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ዓለም ሁሉ አለ ለእኛ፣ ኑ ወደኛ። ስሙ ኢየሱስ መድኃኔዓለም፣ እንደርሱ ያለ ማንም የለም። ጸንቶ መኖር ለዘላለም፣ ጸንቶ መኖር ለዘላለም፣ ጸንቶ መኖር ለዘላለም። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። ድንግል ማርያም ደስ ይበልሽ፣ የአምላክ ጸጋ የሞላብሽ፣ የማኅፀንሽ በኩር ፍሬ ያድነናል እስከ ዛሬ፣ ያድነናል እስከ ዛሬ። አቁም እስክትለኝ እየጠበቅኩ ነበር። አላልከኝም። ለምን እንደሆነ አላውቅም።
ምን ላርግ? እኔ እኮ ወደ ፊልጶስ ቅድምም አቁም ስል ነው መሀል ላይ ግንባር ምንድን ነው የጠቆሩ ግንባር የሆነ ነገር ሆኗል እያልከኝ ስላስደነገጥከኝ ደግሞ እየዘመርክ አቁም ብልህ ምንድን ነው እሱ ምናምን ልትለኝ ትችላለህ። እና እኔ ለዛ ብዬ ነው ወደ ፊልጶስ በጣም
I don't want to see death after your face. I want to see life after your face. That is why I'm asking you ፊትህን አታጥቁር።
ፊትህን ፈካ አድርገው።
ጭራሽ በአፍሪካዊነቴም እየተናገርከኝ ነው ወንድም ፊሊጶስ።
አረ ወንድሜ እንደዛ አይደለም። አስቀይሜህ ከሆነ ይቅር በለኝ። በእውነት ክርስቲያን መቼም ይቅርታ የክርስቲያን ነው።
ኧረ በጣም ዛሬ ቀናችንን ያሳመርከው ወንድም ፊሊጶስ። እኔ በጣም
መቼም ይቅርታ የክርስቲያን ነው። አስቀይሜህ ከሆነ ይቅርታ አድርግልኝ።
አረ በፍጹም በፍጹም ወንድም ፊሊጶስ በፍጹም።
እሺ።
አይ በጣም ጥሩ ዝማሬ ነበረ። ትንሽ እንትን ነው ይሄ minor ላይ ብቻ ትንሽ ያው አንዳንድ ነገሮች በ vocal ይስተካከላሉ። በፊት ያው ማስተካከል አይኖርም።
በመሰረቱ አልችልም ለመዘመር እንጂ ያን ያክል መሳሪያ ተጫዋች አይደለሁም። ማምለክ
Okay፣ ጊታሩንም ዝም ብለህ ነው እንትን ያልከው እንጂ መሳሪያ ተጫዋች አይደለም።
መሳሪያ ተጫዋች አይደለሁም። በቤት ግን መዝሙር ጉባኤም ሆነ ልጆችን ማዘመር እንችላለን፣ መዘመር ማለት ነው።